ዩክሬንን ምክንያት ያደረገው የሞስኮ ዋሽንግተን ፍጥጫ አሁን ላይ ግለቱ ጨምሮ አቅጣጫውንም ቀይሮ በመሪዎቹ መካከል ከጦርነት ያላነሰ እንካስላንትያ ያሰናዝራቸው ጀምሯል። ለመሆኑ በሁለቱ መሪዎች መካከል ምን ይሆን የተፈጠረው? የወርልድ ኒውሱ ዶሚኒክ አንቶኒ ነገሩ እንዲህ ነው ይላል። ሁሌም ባገኙት አጋጣሚ ፑቲንን ለመወንጀልና ለመተቸት ወደኋላ የማይሉት አዛውንቱ መሪ ጆ ባይደን አሁን ፕሬዝደንቱን የጦር ወንጀል ፈጽመዋል፣ በዩክሬን ላይ የዘር ማጥፋትን አካሂደዋል ማለታቸው ቆፍጣናውን መሪ ክፉኛ አበሳጭቷቸዋል።
አዎ፣ አሁን ደግሜ ያረጋግጥላችኋለሁ፣ ይሄ የዘር ማጥፋት ነው። ምክንያቱም የተፈጸመው ግልጽና ግልጽ በሆነ መንገድ ነው። ፑቲን አሁን እያደረገ ያለው የመጥረግ ሂደትን በዩክሬናውያን ላይ እየፈጸመ ይገኛል። ለዚህም መረጃዎችን ለማጥፋት ሩሲያ ጥረት እያደረገች መሆኑን እያየን ነው። ይሁን እንጂ በርካታ ማስረጃዎች እየወጡ ናቸው። በተለይ በተለይ የሰነድ ማስረጃዎች በሩሲያ የዩክሬን ውስጥ የተፈጸሙ መሆናቸውን የሚያሳዩ አሉን። ከዚህ ጥፋት በርካታ ትምህርቶችንም ወስደናል። በእኛ በኩል የህግ አማካሪዎቻችንን ውሳኔ እየተጠባበቅን ነው። ይህ ማለት በዓለም አቀፍ ደረጃም ተጠያቂ ማድረግ ያስችላል ወይስ እሱን አያሟላም የሚለውን ማለታችን ነው።
ለወትሮው ለማንም ምላሽ ከመስጠት ይልቅ ነገሮችን በተግባር ማሳየት የሚወዱት የክሬምሊኑ አለቃ ፕሬዝደንት ቭላዲሚር ፑቲን ለአሜሪካው አቻቸው በሰጡት ምላሽ ዋሽንግተን አጋር ለማፍራት የፈጠራ ወሬዎቿ የተለመዱ ናቸው አሉ። ኢራቅን ስትወሩ አለ ያላችሁትን የኑክለር የጦር መሳሪያ አሳያችሁን እንዴ? ለመሆኑ እናንተ ያን ሁሉ ንጹሐን ከአፍጋን እስከ ኢራቅ፣ ከሶሪያ እስከ ሊቢያ ስታስጨፈጭፉና ስታጠፉት ምን ያላችሁት ነገር ነበር? አሁንም ለዩክሬን ታስቦ ሳይሆን ለራስ የፖለቲካ ትርፍ እንደሆነ ዓለም በግልጽ ያውቀዋል። ባይደን ሆይ፣ እስኪ የሀገረውን የጀርባ ታሪክ ይፈትሹ አሊያም ይጠይቁ ሲሉ ፕሬዝደንቱ በስላቅ ምላሻቸውን ሰጥተዋል።
Так же, как никто не вспоминает.
ልብ በሉ፣ ማንም እንደሚያስታውሰው በመቶዎች የሚቆጠሩ ንጹሐን በአፍጋን ቆሰሉ። በመቶዎችና ከዚያ በላይ የሚሆኑ በአንድ ምት በሰርግ ላይ እያሉ ተገደሉ አሉን። በሶሪያ በነበረው ጦርነትም እንዲሁ የሚፈልጉትን ለመጥቀም አሳድን የኬሚካል ጦር መሳሪያ ተጠቀመ ብለው በከንቱ ለመጮህ ሞከሩ። እውነታው ግን ሌላ ነበር። ይህ ሁሉ እንግዲህ የፈጠራና የሐሰት ነበር። አሁንም በቡቻ ሆነ የሚሉን ፈጽሞ ውሸት ነው።
Потом выяснилось, что это фейк.
ተንታኞች የሁለቱ መሪዎች ውዝግብና ሰጣ ገባ በእርግጥም ዓለም አቀፉ ማህበረሰብ ነገሮችን በጥልቀት እንዲረዳ የማስቻል አቅም አላቸው ይላሉ። እንደ ፖለቲኮ አሌክስ ፓድማና የአሁኑ የአሜሪካ ውንጀላ ምናልባትም አሳ ጎርጓሪ እንዳይሆን ያስፈራኛል ይላሉ። ምክንያቱም እኔ ከሌለሁበት ለቅሶም ይሁን ድግስ አይደምቅም ለምትለው ዋሽንግተን ከአፍጋኒስታን እስከ ኢራቅ፣ ከሶሪያ እስከ የመን አልፎም እስከ ሊቢያና ሶማሊያ ድረስ በሚሊዮን ለሚቆጠሩ ዜጎች ሕይወት መቀጠፍ ግንባር ቀደም ተጠያቂ ዋይት ሀውስ ነውና ይላሉ። የሕግ ፕሮፌሰሩ ፓፓዋ ማናህ እንደሚሉት ደግሞ አሜሪካ ስለ ፍትህም ይሁን ስለ ሰብአዊነት የመቆም ይቅርና የመጠየቅ ቅንጣት ሞራል ሊኖራት ባልተገባ ነበር አሉ። እንዴት ካላችሁ ይላሉ ከብሊንድ ጋዜጣ ጋር ቆይታ የነበራቸው ፕሮፌሰር ማናህ፣ ዋይት ሀውስ አሁንም ለኪየቭ ሳይሆን ጩኸቱ ለራሱ ነው። ለዚህ ደግሞ ሁለት አመክንዮዎች እንዳሉ የሚገልጡት በአትላንቲክ ካውንስል የማህበራዊ ፍትህ አማካሪው ዶክተር ሄመርሰን ሄቨዝ ቀዳሚው ይህ ሂደት የአሜሪካን ቆራጭ ፈላጭነት የሚጋፋ ብቻ ሳይሆን የሚገረስስ በመሆኑ ሲሆን፣ ሌላኛው ደግሞ ደቡባዊ ዩክሬን በአውሮፓ በኩል ወደ አሜሪካ የሚጋዙ በርካታ የተፈጥሮ ማዕድናት ቦታ ባለቤት ሲሆን አሁን ከኪየቭ እጅ መውጣቱ ኪሳራውን ሁለንተናዊ ስለሚያደርገው እንደሆነም ያመላክታሉ። ሌላኛዋ የስቶክሆልም ሰላም ኢንስቲትዩት ባለሙያ ቲዛንቴ አለን በበኩላቸው ምነው ለካቡልም ይሁን ለኢራቅ፣ ለሰንአም ይሁን ለደማስቆ አሊያም ለትሪፖሊ እንደ ኪየቭ ሁሉ ድምጿን ማሰማት አልቻለችም ስትል ለዋይት ሀውስ አለቃ ጥያቄን ትሰነዝራለች። መልስ ለመስጠት ባይችሉም አዛውንቱ መሪ የሩሲያ ፕሬዝደንት ቭላዲሚር ፑቲን የምዕራባውያን ማዕቀብ የሀገራቸውን ኢኮኖሚ በማንኮታኮት በኩል እንደታሰበው እንዳልሆነ አስረድተዋል።
Мы особенно не различаем.
አሜሪካ አጋሮቿ አውሮፓውያንን አስተባብራ የጣለችው ማዕቀብ በእውነቱ እንደታሰበው አይደለም ውጤቱ። ሩሲያና ዜጎቿ በፈጸሙት ተግባር የምዕራባውያን የኢኮኖሚ ሴራ ከሽፏል። የፋይናንስ ስርዓታችንና ኢንዱስትሪዎቻችንን በአግባቡ በስኬት ስራቸውን እያከናወኑ ነው። እርግጥ ነው ችግሮች አሉ። በሌላ በኩል ማዕከላዊ ባንክ ወለድ ከ20% አልበለጠም። ነገር ግን እንደምናውቀው ማዕከላዊ ባንክ ይህን የወለድ ዝቅተኛ ምጣኔ ለመወሰን እየሰራ ነው። ይህም የሩሲያን ማክሮ ኢኮኖሚ በማረጋጋት የተሳካ እድገትና የፋይናንስ ስርዓት እንዲኖር በአምራች ዘርፉም አመርቂ እድገትን ለማስመዝገብ ያስችላል።
Когда начнется? Вот и все.
የሩሲያ ዩክሬን ጉዳይ የፈረንሳይ የውጭ ፖሊሲ ማጠንጠኛ የሆነ ሲሆን፣ የማክሮን ተፎካካሪ ቀኝ አክራሪዋ ማሪን ሌፔን እርሳቸው የፕሬዝደንትነቱን ፉክክር ካሸነፉ ፓሪስን ከሰሜን የአትላንቲክ የጦር ቃል ኪዳን ድርጅት ኔቶ አባልነት እንደሚያስወጧት አሳውቀዋል። ለፕሬዝደንት ቭላዲሚር ፑቲን ቅርበት አላቸው የሚባሉት ሌፔን ከአሜሪካ ይልቅ ሞስኮ ለአውሮፓ ህብረትም ይሁን ለአውሮፓውያን እጅግ ታስፈልጋለች። በሌላ በኩል ክሬምሊን ለኪየቭ የጦር መሳሪያ የሚያቀብሉ ሀገራት ከድርጊታቸው ካልታቀቡ አስፈሪዎቹን ቁልፎች ልጫናቸው እገደዳለሁ ስትል አስጠንቅቃለች። በተለይም ብሪታንያ፣ አሜሪካና አንዳንድ የአውሮፓ ሀገራት ከዚህ ድርጊታቸው እንዲታቀቡም በግልጽ አሳስባለች። ምናልባትም ይህ የሩሲያ ማስጠንቀቂያ የጦርነቱን አድማስ እንዳያሰፋውም አስግቷል እየተባለ ሲሆን፣ ፊንላንድ ከሩሲያ ጋር ጦር ለመማዘዝ ዝግጁ ነኝ ማለቷ በእርግጥም አውሮፓ ወደ ለየለት ጦርነት አረንቋ ውስጥ እንዳይዘፈቅ ያስፈራልም እየተባለ ነው።